بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. የተወደዳችሁ ወንድሞችና እህቶች፣ የዚህ ሳምንት የፈትዋ ጥያቄና መልሱን ይዤ ቀርቤያለሁኝ በአላህ ፈቃድ። የመጀመሪያው ጥያቄ በተደጋጋሚ የተጠየቀ ነው፣ አራት ጊዜ ነው የሚለው ጥያቄያችን። አንድ አባት በበሽታ ምክንያት ሽንቱን የሚሸናው በኡንቡብ ወይም ደግሞ በጎማ አማካኝነት ነው። ሽንቱ በሚመጣበት ጊዜ ወደ ውስጥ አስገብቶ ሌላ ጊዜ ደግሞ እያወጣ እንትን ማድረጉ ችግር ስለፈጠረበት ለስቲንጃ ሰላት ትቷል ለተወሰነ ጊዜ እና እንዴት ነው በጥቅሉ። በጎማ የሚሸኑ ሰዎች ሁለት አይነት ናቸው። አንደኛው ጎማውን ብልቱ ላይ ተደቅኖለት የሚጠቀም ነው። ይህ ሰው በፈለገ ጊዜ አውጥቶ በፈለገ ጊዜ እያስገባ ቢጠቀም ችግር የማይፈጥርበት ከሆነ ማውጣት ይኖርበታል። ከዛም እስቲንጃ አድርጎ ውዱእ ያደርጋል ማለት ነው። ሐረጅ የሚፈጥርበትና በሽታው የሚያሰቃየው ተሰክቶ መቀመጥ ያለበት ከሆነ እዚህ ጥያቄው ላይ በሰፊው እንዳብራሩት ማለት ነው። ጥያቄው ሙሉን አላነበብኩትም። እንደዛ ከሆነ ጎማው ሳይወጣ መጠቀም ይችላሉ። ሁለተኛው አይነት ደግሞ በብልቱ ሳይሆን በሌላ ሰውነት በእምብርቱ ወይም ደግሞ በሆዱ ላይ ጎማው ተሰክቶ የሽንት ተፋሰሱን ወደዛ በመላክ በብልት በኩል ሳይሆን የሚፈስ ከሆነ አሁንም ይህም ውዱእ ያፈርሳል። ማውለቅና ማስገባት የሚችሉ ከሆነ ሁክሙ ያው ነው። ባይሆን እዚህ ላይ የተወሰኑ ነገሮችን ልብ ብለን መመልከት ያስፈልጋል። አንደኛ በጎማም አማካኝነት ወጣ በራሱም ወጣ ሽንት ውዱእ አፍራሽ ነውና ከፈሰሰ ውዱእ ማድረግ ግዴታ ይሆናል። በሽንት መስመርም ሳይሆን በሌላ በኩል ተቀዶ ቢወጣም ያው ነው፣ እስከወጣ ድረስ ውዱእ ይፈርሳል። ተደቅኖ የሚቆይ ከሆነ ደግሞ ጎማው ፈሳሹ ሁሌ የሚንጠባጠብና አልፎ አልፎ ብቻ የሚመጣው ሁክሙ የተለያየ ነው። እየተቋረጠ እየመጣ ከሆነ በተቋረጠ ጊዜ ብቻ ነው መስገድ የሚችለው። የሚቋረጥበትን ሰዓት ጠብቆ እስቲንጃ አድርጎ የሚያወልቀውና የሚገጥመው ከሆነ፣ አለዛም ደግሞ ያችን የጎማዋን ጫፍ ከነጃሳው አጽድቶ ውዱእ አድርጎ ይሰግዳል። ፈስል የሚደረገው የሚለይ ከሆነ ማለት ነው። ማይለይ ከሆነ እንደለበሰ ይሰግዳል፣ ችግር የለውም። ضرر የማያስከትል ከሆነ ማውለቁ የተመረጠ ይሆናል። ሌላኛው ደግሞ ሁል ጊዜ የሚንጠባጠብ ወይም ደግሞ በአብዛኛው ጊዜ የሚፈስ ከሆነ ይሄ ሰውዬ እየፈሰሰም ቢሆን መስገድ ይችላል። ነገር ግን በእያንዳንዱ ሰላት ላይ አዲስ ውዱእ ያስፈልገዋል። ሰለሰል በውል ይባላል። ይሄ ጎማ ጋራም ሳይያዝ ሁክሙ ይኸው ነው። በሰዓቱ ውዱእ ካደረገ በኋላ ከዛ በኋላ ራሱ የሚፈልቅ ነገር እንኳን ቢኖር መስገድ ይችላል ማለት ነው። የግድ ጎማውን ማውጣት አለበት የሚል ነገር የለም። የሚታመምና የሚሰቃይ ከሆነ ጎማውን ሳያወጣ መስገድ ይችላል። ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ። አንዲትን ነፍስ አላህ Subhanahu Wa Ta'ala ከአቅም በላይ አያስገድዳትም ማለት ነው።
ሌላ ጥያቄ፣ ዊትር ሰላት በረመዳን እንሰግዳለን ወይስ በተራዊህ ሰላት ይበቃናል ነው የሚለው። ዊትር በማንኛውም ሰዓት ነው የሚሰገደው፣ በረመዳን ብቻ ሳይሆን ሁል ጊዜም ዊትር መሰገድ ሱና ነው። እንደውም ሱነቱን ሙአከዳ ነው፣ ጠበቅ ያለ ሱና ነው። ነገር ግን ተራዊህ ከሰገዱ ተራዊህ መጨረሻ ላይ የሚሰግዷቸው ሶስት ረክዓዎች እኮ ዊትር ናቸው። ስለዚህ ሙሉ ተራዊህ የሰገደ ሰው ዊትርም ሰግዷልና ሌላ ዊትር አያስፈልገውም ማለት ነው። ሌላው ጥያቄ፣ ቁርአን በሰላት የምንቀራቸው ቁርአኖችና ዚክሮችን ዒባዳዎችን በጠቅላላ ትርጉማቸውን የማናውቅ ከሆነ አጅር አናገኝም ወይ? ሁለተኛ፣ እየሰራን ዚክር ብናደርግ ቁጥራቸውን ባናውቃቸው ችግር አለው ወይ የሚል ሁለት ጥያቄ ነው። ቁርአን ወይም ደግሞ በሰላት ውስጥ የሚደረግ ዚክር በተቻለ መጠን ማዕናውን ማወቅ ይገባናል። የምንለውን ነገር ማዕናውን አውቀም ከሆነ የበለጠ አክመል የሞላ የተሟላ ይሆናል ማለት ነው። ማዕናውን ባናውቀውም ግን አጅር ይገኛል። የታዘዝነውን በመስራታችን ስለሆነ አጅር የሚገኘው። ሰላት ላይ የምናደርጋቸው ነገሮች በአጠቃላይ በትእዛዝ የመጡ ናቸው። ሰሉ ከማ ረአይቱሙኒ ዩሰሊ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። እኔ ስሰግድ እንዳያችሁኝ ስገዱ ብለዋል። እሳቸው ሲሰግዱ ቆመው ፋቲሃ ይቀራሉ፣ ሩኩዕ አድርገው ተስቢህ ያደርጋሉ፣ ስጁድ ላይ ተስቢህ አለ፣ ተቀምጠው ተሸሁድ ነው። እነዚህ ዚክሮች በአጠቃላይ ከረሱል ሰለላሁ ዐለይሂ ወሰለም አሰጋገድ ላይ የተወሰዱ ስለሆነ አጅር ይገኝባቸዋል። የበለጠ አጅር የሚሆነው ግን ማዕናውን ስናውቀው ነው። አውቀነውም ደግሞ ማዕናውን እያስተነተን ቀልባችን ሐድር ሆኖ የሚሰግድና ለፍዙን እየቀራ ቀልቡ ሌላ ቦታ ተሰማርቶ የሚሰግድ እኩል አይደሉም ማለት ነው። ይሄኛው በጣም አፍደል ነው። ስራ እየሰራን ዚክር ማድረግ ምንም ችግር የለውም፣ ተፈላጊ ነው። ቁጥሩን ማወቅም የሚያስጨንቀን ነገር አይደለም። ሙጥለቅ የሆነ ገደብ የሌለው ዚክር አለ። በቁጥር የተሰጠነው ደግሞ ዚክር አለ። ለምሳሌ ጧት ሲነሳ 3 ጊዜ ይህን ያለ፣ 10 ጊዜ ይህን ያለ፣ ከሰላት በኋላ 33 ጊዜ ተስቢህ፣ 33 ተክቢር፣ ተህሚድ፣ እነዚህ አይነት በቁጥር የተሰጡት ልክ እንደ መድኃኒት በተሰጠው ቁጥር መሰረት ብቻ ነው መጠቀም ያለብን። لأن هذا هو المأثور عن رسول الله صلى الله عليه وسلم ከነብዩ የተነቀለው ይሄ ስለሆነ ማለት ነው። ይሄ በእንዲህ እንዳለ ግን ቁጥር የሌለው ደግሞ ዚክር ዝም ብሎ ሱብሃንአላህ ማብዛት፣ እስትግፋር ማብዛት፣ ተህሊል ማብዛት፣ ማንኛውንም ዚክር ማብዛት በማንኛውም ጊዜ ተፈላጊ ነው። አላህ ሙእሚኖችን ያወደሰበት ነገር ነው። الذين يذكرون الله قياما وقعودا وعلى جنوبهم ነው የሚለው። ቆመው ተቀምጠው በጎኖቻቸውም ተጋድመው ጭምር አላህን የሚዘክሩ ይላልና ስራ በምንሰራበት ጊዜ ዚክር እያደረግን ስለ ቁጥሩ መጨነቅ የለብንም። ሙስባሃ መያዝ አስፈላጊም አይደለም። እንደውም በመሰረቱ እሱ አስፈላጊነቱ ያን ያህል ነው። ስለዚህ ሙጥለቅ የሆነ ዚክር እያደረግን መስራት እንችላለን። ማድረግም የተሻለ ነው፣ ይጠቅመናል ማለት ነው። አላህ መስማት የተሳናቸውን ሰላት ባለመስገዳቸው የተለያዩ ዒባዳዎችን ባለማከናወናቸው አይጠይቃቸውም ወይ? ልጠይቅ የቻልኩት እነሱ ባይሰግዱም አይጠይቃቸውም። ምክንያቱም ካልሰሙ ዲኑን መማር አይችሉም። እነሱ መጥፎ ነገር ጥሩ ነገር መስማት ስለማይችሉ አላህ አይጠይቃቸውም እያሉ እነሱን መስጂድ ሄደው እንዳይሰግዱ ሙሲባ የሆኑ ሰዎች አሉ። ምን አይነት መልስ እንስጣቸው ይላል ጥያቄያችን። መስማት የተሳናቸው መስማት ነው እንጂ መስገድ አልተሳናቸውም። ሙእሚኖች የሚያደርጉትን ነገር ማድረግ ይችላሉ። መቅራት ምላሱም ደግሞ የማይናገር ከሆነ ጎንበስ ቀና ማለት ይችላል። ስለዚህ ማንም ሙእሚን የሚሰራውን ስራ እንዲሰራ ማበረታታት ነው እንጂ አላህ አይጠይቃቸውም፣ ይጠይቃቸዋል። የማይችሉትን አይጠይቃቸውም፣ የሚችሉትን ደግሞ ይጠይቃቸዋል። አላህ በቁርአን ያለው ላ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ ነው። አንዲትን ነፍስ አላህ የአቅሟን ያህል እንጂ አያስገድዳትም። የአቅማቸውን ያክል ግን መስራት አለባቸው። ፈተቁላህ መስተጣዕቱም ነው የሚለው፣ የቻላችሁትን አላህን ፍሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ኢዛ አመርቱኩም ቢሸይእን ፈእቱ ሚንሁ መስተጣዕቱም፣ አንድ ነገር ካዘዝኳችሁ የምትችሉትን ፈጽሙ ብሏል። የአቅምን ያህል አቅማቸው የሚችለው መስገድ ይችላሉ። አዎ መማርም አይተው መማር የሚችሉትን ነገር ውዱእ ማድረግ፣ እስትንጃ ማድረግ፣ መታጠብ የሚችሉትን ነገር ማስተማር ነው። በሚሰሩት ነገር ሁሉ አይጠየቁም። ዚና ሰሩ ላይጠየቁ ነው። ኸምር ቢጠጡ ላይጠየቁ ነው። ሰው ቢደበድቡ ላይጠየቁ ነው። እንደዚህ አይነት ዝም ብሎ ሰው በዲን ላይ በራሱ ሐሳብ መናገር ተገቢ አይደለም። አህለል ዒልም መጠየቅ ነው ያለበት። ማወቅ ካለበት ደግሞ فاسألوا أهل الذكر إن كنتم لا تعلمون ነው። እና ማድረግ የሚችሉትን ሁሉ እንዲያደርጉ ማገዝ የቤተሰብም ጭምር ግዴታ ነው። لأن الله عز وجل قال قوا أنفسكم وأهليكم نارا ራሳችሁንና ቤተሰቦቻችሁን ከእሳት ጠብቁ ይላል። ሌላው ጥያቄ ለሰላት ወደ መስጂድ ስንሄድ ኢማሙ እየሰገደ ሩኩዕ ላይ ለመድረስ ሲባል አንድ ጊዜ አላሁ አክበር ብሎ ወደ ሩኩዕ መውረድ ይቻላል ወይ? ብዙዎቹ ይጠቀሙታልና ነው። መጀመሪያ ወደ ሰላት ሰዓቱ ሲደርስ በቂ ወቅት መድቦ መሄድ ነው የታዘዝነው። እየሮጡ መሄድ ራሱ ክልክል ነው። إذا أتيتم الصلاة فأتوها وأنتم تمشون ولا تأتوها وأنتم تسعون ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ወደ ሰላት በምትሄዱ ጊዜ እየሄዳችሁ ተጓዙ እንጂ እየሮጣችሁ አይደለም። እየገሰገሱ አይከደም ወደ ሰላት። መንገዱ ላይ ራሱ ጡመእኒና ያስፈልጋል። ለዛ ደግሞ በቂ ሰዓት ከተመደበ ነው። መጀመሪያ ሰዓት ላይ ለመድረስ ተክቢረተል ኡላ ላይ ለመድረስ ነው ሕርስ ልናደርግ የሚገባው። መንገዱ ይሄ ነው። አልፎን ከሆነ ደግሞ ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ ነው። የደረሳችሁበትን ስገዱ፣ ያለፋችሁን ደግሞ አሟሉ ነው። እና ከሰፍ ውጪ ሩኩዕ አድርጎ እየገሰገሱ መሄድ የተከለከለ ነው። የሱነኖች ላይ የተዘገበው ሐዲስ አቡ በክራ አልሰቀፊ ረዲየላሁ ተዓላ አንሁ ከሰፍ ውጪ ሩኩዕ አድርጎ ሲገባ አዩትና ነብዩ ሰለላሁ ዐለይሂ ወሰለም ዛደከ አላሁ ሒርሰን ወላ ተዑድ ብለውታል። በሰላት ያለን ጉጉት አላህ ይጨምርልህ፣ ግን ይሄን አሁን ዛሬ የሰራኸውን ድጋሜ እንዳትሰራ ነው። ሰፍ ላይ ከደረሰ በኋላ ሐርሞ ኢማሙ ሩኩዕ ላይ ያለ ከደረሰ እንደ ሙሉ ረክዓ ይቆጠራል እንደ ጅምሁር ዑለማ። በዛ መልኩ ነው መሆን የሚገባው ማለት ነው እንጂ ከርቀት አላሁ አክበር ብሎ መገስገስ አይደለም፣ ከደረሱ በኋላ ነው። የዊትር ሰላት የመጨረሻ ሶስቱ ረክዓ ስንሰግድ ከፋቲሃ በኋላ የምንቀራው ሱራ አንድ ሱረቱል ጋሺያ፣ ሁለት ሱረቱ አዕላ፣ ሶስት ሱረቱል ኢኽላስ መቅራት አለበት ሲባል ሰማሁ። ይሄ እንዴት ነው? ይሄ ትክክል አይደለም። ሱረቱል አዕላ የሚል የለም። ማን ነው ሱረቱል ጋሺያ የሚል ማለት ነው። ሱረቱል ጋሺያ ሳይሆን የመጀመሪያ ረክዓ ላይ ሱረቱል አዕላ፣ የሁለተኛው ረክዓ ላይ ሱረቱል ካፊሩን قل يا أيها الكافرون፣ ሶስተኛው ላይ አልኢኽላስ። በአንዳንድ ሪዋያ ላይ ደግሞ ሙዓዊዘተይንን ቢጨምር የሚልም አለ። ይሄ ሱና ነው ቢደረግ ማለት ነው። ሁሉም ኢማሞች በተራዊህ አሰግደው ሲያበቁ በየመስጂዶቹ የሚያደርጉት ነገር ነው። በቀላሉ መርዳት ትችላላችሁ። ሱረቱል ጋሺያ የሚል ግን የለም። ግን ሱረቱል ጋሺያን ቢቀራ ችግር የለውም። ማንኛውም ሰላት ቢቀራ ዊትር ላይ አይከለከልም። ይሄ አለ ሱና ነው የማለት ያህል እንጂ። አንዳንድ ጊዜ ጸጉሬን ቅባት ነገሮች እጠቀማለሁ። ውዱ ሳረግ መታጠብ ያስፈልገኛል ወይስ ችግር የለውም? ቅባት ውዱ ጋራ የሚገናኝ ነገር አይደለም። ምናልባት የውዱ ሰውነት ላይ የተቀባነው ቅባት እዛ ላይ ተላኮ ውሃ እንዳይደርስ የሚያረግ ከሆነ እንደ ጥፍር ቀለም ያ አይሆንም፣ ማስወገድ የግድ ይሆናል። ከዛ ውጭ ያለ ይሄ ለስላሳ ቅባት ፀጉር ላይ የሚቀባው አይነት ውዱ አይጎዳም፣ ምንም ችግር የለውም። ሰላት ተወርዶ የእኒ አለ ከፈርድ ሰላት በኋላ መስገድ ይቻላል ወይ? ይሄ ጊዜ ከሌለ ይሄ ጥያቄ ግልጽ አይደለም ለኔ ምን ለማለት እንደተፈለገ። ስለዚህ ጥያቄያችን በቀጣይ ፕሮግራም ላይ ሰፋ አድርጎ ቢጠይቅ ይሻላል ይመስለኛል።
ወደ ሌሎቹ ጥያቄዎች ልሂድ። እንግዲህ ሶላትን በተመለከተ በዚህ ሳምንት የደረሱን ጥያቄዎች እነዚህ ናቸው። አሁን ደግሞ ዘካና ገንዘብን ሰደቃን በተመለከተ የመጡ ጥያቄዎች ናቸው አጠገብ ያሉት። ሳውዲ አረቢያ ከመጣሁ አራተኛ አመት ይዣለሁኝ። ዘካ አውጥቼ አላውቅም። ቤተሰቦቼ ደሃ ስለሆኑ እነሱን እየረዳሁ አሁን ማውጣት ፈልግ ነበር። ነገር ግን ሐጅ ለማድረግ አስቤያለሁ። ኋላ ባወጣ ችግር አለው ወይ ይላል። ዘካ ከወጀበ ቤተሰቦቼን እረዳለሁ ድሆች ናቸው በሚል አይቀርም። ቤተሰቦች የተባሉት ወላጆች ከሆኑ ከዘካ ላይ አይሰጡም፣ እነሱ ክልክል ነው። ልጆችህም ሚስትህም ከዘካ ላይ አትሰጥም። ለሌሎች ዘመዶች ደግሞ ዘካ ነይተህ ከሰጠህ ድሆች ከሆኑ እንዳልከው በዛው ዘካ ይወርድልሃል። ግን በትክክል ገንዘቡን አስበህ የዘካው መጠን ምን ያህል እንደሆነ ካወቅክ በኋላ ይሄ ዘካ ነውና ዘካ ሊቀበል የሚገባው እገሌ ነው ብለህ አጣርተህ ለዛ ሰው ከሰጠህ አዎ ዘካ ይወርድልሃል። ዘመድህም ቢሆን ችግር የለውም። ግን ገና ቤተ ዘመዶችን እየረዳሁ ነው በሚል ዘካን መከልከል አይቻልም ማለት ነው። ሐጅ ሊሄድ ነውና ዘካ ሐጅና ዘካ ተቃራኒ አድርገን ማሰብ የለብንም። ሐጅና ዘካ የተለያዩ ግዴታዎች ናቸው። ዘካ በየአመቱ የሚወጅብ ነው። ሐጅ ደግሞ በእድሜ አንድ ጊዜ የሚወጅብ ነው። ስለዚህ ዘካውን በየአመቱ የዘካ ኒሳብ ከደረሰ ማውጣት አለበት። እሱን ካወጣ በኋላ ሐጅ ሊያደርሰው የሚችል ካለ አዎ፣ ከሌለ ደግሞ አቅም ሲኖረው ሐጅ ያደርጋል። ይሄ ነው ማለት ነው። አሁን ሌላው ጥያቄ የምኖረው ሳውዲ አረቢያ ከጓደኞቼ ብር ባንክ አስቀምጣለሁ። የእነሱን ብር ማለት ነው መሰለኝ። የጓደኞችን ብር ባንክ አስቀምጥ ነበረ። ፖሊስ ያዘኝ፣ አመት ታሰርኩኝ፣ አሳፈሩኝ፣ ብሩንም ከለከሉኝ። ያስቀምጥኩላቸው ሰዎች ብራችንን አምጣ አሉኝ። እኔ ብሩን አልሰጡኝም አልኩኝ። እኔ ያልበላሁትን ንብረት መክፈል አለብኝ ወይ? እንዴት ይታያል ነው የሚለው። ወንድማችን በትክክል ይሄ ብር ካንተ አቅም በላይ በሆነ መልኩ መያዙን የምታውቀው አንተ ነህ። አንተና አላህ መካከል ያለ ነገር ነው። ሸሪዓው የሚሰጥን አንዳንድ ፈትዋ ባለ አግባብ የሚጠቀሙ ሰዎች አሉ። ከጠፋበት አይከፍልም ሲባል እነሱ ተሰሩፍ አድርገው ሲያበቁ ጠፍቶብኛል የሚል ሰነድ ለማቅረብ የሚሞክሩ ማለት ነው። ያን እንደማትሆን ተስፋ አደርጋለሁኝ። የራስህን ገንዘብ በምታስቀምጥበት መልኩ አስቀምጠህ ከአቅም በላይ በሆነ መልኩ አደጋ ከደረሰበት አዎ መክፈል አትገደድም። የአደራም ሆነ የሌላም ሆነ ማለት ነው። ከአቅምህ በላይ በሆነ መልኩ ጠፋ እንደሆነ አትገደድም። ያ ነገር መቀመጥ ያለበት ቦታ ላይ ተቀምጦ ማለት ነው። ምንድነው ፊ ሕርዝ ሚስሊሂ ነው የሚሉት ፉቃሃዎች። አንድ ነገር ለዛ ነገር የሚመጥን ቦታ አለ። ገንዘብ ከሆነ ጠረጴዛ ላይ አድርጌው ነበር ቢል ሰውየው አስቀምጧል አይባልም፣ ጥሎታል ነው የሚባለው። መክፈል ይገደዳል። ባንክ አስቀምጦት ወይም ደግሞ ለራሱ የሚያስቀምጥባት ሳንዱቅ ውስጥ አስቀምጦ ቃጠሎ ቢነሳ ቤቱ በጉልበተኛ ቢዘረፍ የዛን ጊዜ ከአቅም በላይ ነውና መክፈል አይገደድም ይባላል። ግን ያንተ ችልተኝነት ኖሮ ወይም ደግሞ እነሱ ባላሉህ መልኩ አድርገህ ከሆነ መክፈል ትገደዳለህና ያንን ተጨባጩን የምታውቀው የበለጠ አንተ ነህ። ልመልስልህ የምችለው እስከዚህ ድረስ ብቻ ነው ማለት ነው። ብድር ያለበት ቤት ጀምሮ ያልጨረሰ ዘካ ይወጅበታል። ዘካ ሰውየው ገንዘቡን አግኝቶ ያ ገንዘብ የዘካ መጠን ኒሳብ ደርሶ አመት ከዞረው ብድር ቢኖርበት ባይኖርበት ዋጅብ ነው። ዘካ ለማውጣት ደግሞ ቤት መስራት ሸርጥ አይደለም። ቤት የሌለውም ሰው ዘካ ያወጣል።
ዘላን በረሃ ለበረሃ የሚኖሩ እንስሳ አርቢዎች የግመሎቻቸውን ዘካ የፍየሎቻቸውን ዘካ እንዲያወጡ ታዘዋል። ስለዚህ ይሄ ሁለተኛ ጊዜ ነው የተጠየቀው። ባለፉት ሳምንታት ውስጥ ከነበሩ ጥያቄዎችም ውስጥ ቤት አልሰራሁምና ዘካ ይወጅብኛል የሚል የጠየቀ አለ። ቤት ያልሰራ ሰው ዘካ ማውጣት የለበትም የሚል የተናገረ ካለ በጣም ሰውን እያሳሳተ ነው ያለው ማለት ነው። አንዳንዱ ደግሞ ትዳር አልመሰረትኩምና ዘካ ይወጅብኛል ይላል። ትዳር አለመመስረት ራሱን የቻለ ጥፋት ነው። ዘካ ደግሞ ይወጅባል። አዎ ልጅ እያለሁ አታልዬ ከአባቴና ከወንድሜ ብር ወስጄ ብር ወሰድኩኝ። ከአባቴ ብሩን ስወስድ ሳልነግረው ሳያውቅ ነው። ከወንድሜ ስወስድ ግን ዋሽቼ ነው። አሁን ለአባቴና ለወንድሜ ነግሬያቸው አፍ በሉኝ ልበላቸው ዝም ልበላቸው እንዴት ይታያል ይላል። ዝም በላቸው አንልህም። ዝም በላቸው ማለት ማታለሉን ቀጥልበት ማለት ነው። ዋሽተህም ሆነ ሳያውቁ አታለህ የወሰድከው ሁሉም ሐራም ነው ባንተ ላይ። መክፈል ደግሞ ይወጅብሃል። አፍ በሉኝ የምትለው ከፍለህ ነው። ያን የወሰድከውን ገንዘብ በእጃቸው ላይ ካደረስከው በኋላ ይሄ ገንዘብ የራሳችሁ ገንዘብ ነው፣ እኔ በዛን ሰዓት ዲኔን ሳላውቅ የሰራሁት ጥፋት ነበረኝና አሁን አፉ እንድትሉኝ እፈልጋለሁ። ገንዘቡንም ይኸው ከፍሎ ነው እንጂ ገንዘቡን ወስዶ ሲያበቁ ሳይመልሱ በዛው ሐላል አድርጉልኝ አይባልም። የሰው ሐቅ መከፈል ነው ያለበት ማለት ነው። አባትህም ሆነ የወንድምህ የባዕድም ሰው ሆነ ተመሳሳይ ነው ሁክሙ። እነሱ በራሳቸው ከዛ በኋላ አፍ ብለናል ካሉ እሰየው። አንተ ግን ከከፈልክ በኋላ ነው አፍታ ራሱ መጠየቅ የምትችለው። ቀጣዮች ደግሞ ረመዳንና ጾምን የሚመለከቱ ጥያቄዎች ናቸው። የሻዕባን ጾም ወሩን ሙሉ ነው ወይስ ወይ የሚጾመው ይላል። ሻዕባን ከ15 ቀን በፊት ያለውን መጾም እንደሚቻል ሱና እንደሆነ ዑለማዎች ይስማማሉ። ከ15 ቀን በኋላ ያለው ከረሃ ነው የተጠላ ነው የሚሉ ዑለማዎች አሉ። ለዚህ የሚያነሳሳቸው አንዳንድ ሐዲሶች አሉ፣ ግን ደካማዎች ናቸው። ሐዲሱ አይሻ في الصحيح ደግሞ ነብዩ ሰለላሁ ዐለይሂ ወሰለም የሻዕባንን ወር አብዛኛውን ይጾሙት ነበር የሚል ሐዲስ አለ፣ ከ15 ቀን በኋላም ጭምር ማለት ነው። ነገር ግን ሰኞና ሐሙስ የሚጾም ሰው ድሮ የሚጾም ከሆነ ሻዕባን ስለሆነ አይጠላም። ሐታ የውመ ሸክ እንኳን ይፈቀዳል። የመጾም ልማድና እንትን ያለው ሰው ከሆነ ማለት ነው። ኢላ ረጁሉን ካነ የሱሙ ሰውመን ፈልየሱምሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ድሮ የሚጾመው ሰው የውመ ሸክ የሚባለው ቀን ላይ ሰኞ ቢገጥምበት ሐሙስ ቢገጥምበት መጾም ይችላል ማለት ነው። እና ወሩን ሙሉ ግን ሙሉ አይጾምም፣ አብዛኛውን ነው የሚጾመው። በረመዳን ስሑር ከተበላ በኋላ ነገም ጾመኛ ነኝ በሉ ይባላል። በሸሪዓው እንዴት ይታያል? ቢድዓ ነው ወይስ አይደለም? ነገም ጾመኛ ነኝ ማለት ነገ መጾም ነይቻለሁ ለማለት ከሆነ በቃል መናገር አስፈላጊ ባይሆንም መነየቱ ዋጅብ ነው። لقوله صلى الله عليه وسلم من لم يجمع الصيام من الليل فلا صيام له፣ ከሌሊቱ ጾም ለይቶ ያላደረ ሰው ጾም የለውም ብለዋል። ስለዚህ በነገው ዕለት ጿሚ ነኝ የሚል ንያ በልቡ ውስጥ ማሳደር አለበት። በቃል ግን ያንን ማዜሙ አስፈላጊ አይደለም፣ ቢድዓ ነው የሚሆነው። አንዳንድ ጊዜ ዛሬ ዛሬ ቀረ መሰለኝ እንጂ አዲስ አበባ በኢማሙ መሪነት በህብረ ዜማ ነበር የሚባለው ነወይቱ ሰውመ ገዲን። ነገር ግን ሱና አይደለም፣ ይሄ ቢድዓ ነው። መነየቱ ሱና አይደለም እያልኩ አይደለም፣ መነየቱ ግዴታ ነው፣ ሱና ሳይሆን ከዛም በላይ ነው። በየሌሊቱ መነየት አለብን። ከፍጡር ጀምሮ እስከ ፈጅር ባለው ጊዜ ድረስ የነገውን ቀን በጾም እንደሚያሳልፍ መወሰን እና አስቦ ማደር ይጠበቅበታል። ግን በቃል መናገሩ አስፈላጊ አይደለም። ማንኛውም ዒባዳ ላይ ንያን በአንደበት መናገር አያስፈልግም። ንያ የቀልብ ስራ ነውና። በረመዳን ላይ በወር አበባ ምክንያት የተወሰነ ቀን ጾማችን ይፈርሳል። በዛ ሰዓት የመብላት ግዴታ አለብን። ያፈረስነውን ቀን ደግሞ በሸዋል ይካካሳል ወይስ ከሸዋል ወይም ከሸዋል ጾም በኋላ ነው የምጾመው ይላል። አዎ የወር አበባው ከመጣ ማፍጠር አለባቸው። ያው ማፍጠር የሚያስችል already እሱ ጾሙ ተፈጥሯል። የወር አበባ በመምጣቱ ብቻ ጾም የለም። ጾሙን ቢውልም ሰውየው ጻሚ መሆን አይችልም ማለት ነው። ምክንያቱም በሸሪዓ ጾም የተባለ ነገር ነው ጾም ሊሆን የሚችለው። ነገር ግን ጻሚ ያለመሆናቸውን ለመግለጽ መብላትም ተገቢ ነው ማለት ነው። የሚበላውን ምግብ እንግዲህ ባለቤት ነው የሚመጥነው። ይሄ በእንዲህ እንዳለ ያፈረስነውን ቀን በሸዋል ማካተት ይቻላል ወይ? አዎ፣ ከረመዳን ውጪ ባለ በማንኛውም ወር ውስጥ ያለፈን ረመዳን ቀዳ ማውጣት ይቻላል። ቢማ ፊህ ሸዋል፣ ሸዋልን ጭምር በዛ ውስጥ ተካቶ ማለት ነው። እና የሸዋሉን ሱናውን ልጹምና በኋላ ቀዳ ወጣለሁ ያለ ሰው መልካም፣ አለዛ ደግሞ ቀዳውን ላስቀድም ያለ መልካም። ሁሉንም በዛ በሸዋል ውስጥ ለመጾም አቅም ያለው ሰው ደግሞ ቢጾምም መልካም ነው። ምንም ችግር የለውም ማለት ነው። ከ8 ዓመት በፊት ያልጾምኩት ጾም ነበርና አራስ ስለነበርኩኝ ከ2 ዓመት በፊት ግን ከፋራ አለው ስላሉኝ ከፋራውን ብቻ ጾሙን ሳልጾም በገንዘብ 1000 ብር ለሚስኪን እንዲሰጥልኝ ገንዘብ ላኩኝ። ከዛ ግን አንድ ሰው ደግሞ የዛኔ ሶላት የማትሰግጂ ከነበረ መጾሙ ተቀባይነት የለውም አለኝ። አሁን ደግሞ ስሰማ ጾሙን መጾም ግዴታ ነው አሉኝ። ከፋራም በቀን በቀን ማውጣት አለብሽ አሉኝ። ደግሞ ከፋራውን በቀን ለቀን ለማድረግ አቅም የለኝም። በአጠቃላይ ከ8 ዓመት በፊት ያልጾምኩት ጾም ምን ማድረግ አለብኝ ነው። እዛም ጊዜ ሰላት ስለማትሰግጂ ጾሙ ተቀባይነት የለውም። እንደዚህ አይነት ኢፍታ የሚያደርጉ ሰዎች፣ ያለ ዒልም የሚናገሩ ሰዎች አላህን መፍራት አለባቸው። ማን ነው እንደዛ ያላቸው? እነሱ ከምንድን ነው? ከማንኛው ዓሊም ነው? ከየትኛው ኪታብ ነው ይሄንን ነገር ያገኙት? ሙስሊም ነኝ ያለ ሰው ጾም መጾም ዋጅብ ነው፣ ሰላት መስገድም ዋጅብ ነው። ሰላት ባለመስገዱ ወንጀለኛ ነው። እንደገና ሌላ ወንጀል ጨምር ጾም በመተውም የሚል አነጋገር መናገር በጣም ስህተት ነው። ኸጠኡን ጀሲም ነው የሚሆነው ማለት ነው። ከፋራው ከተቻለ የሚደረግ ነገር ነው እንጂ የግድ አይደለም። ጾሙ ግን ከ8 ዓመት በኋላም ሆነ ከ10 ዓመት በኋላ በተመቸው ጊዜ ሰውየው ቀዳ ማውጣት ስለሚኖርበት አሁን ቀዳ ማውጣት አለብሽ። እየቆራረጥሽም ሆነ በተከታታይም በተቻለ ሁኔታ ያንን የዛሬ 8 ዓመት ያልተጾመ ጾም መጾም ይገባል ማለት ነው። ጥሩ። ሐጅና ዑምራን የተመለከቱ ጥያቄዎች አሉ። አንዲት ሴት ሐጅ ለማድረግ ሄዳ አጅነቢይ ሰላም አለች፣ ጨበጠች። ሐጁ ተቀባይነት አለው? ምን ማድረግ አለባት? አጅነቢይ በመጨበጧ ወንጀል ሰርታለች። ወደፊትም በሐጅ ላይም ሆነ ከሐጅ ውጪ አጅነቢይ መጨበጥ ወንጀል መሆኑን በማወቅ መጠንቀቅ አለባት። ሐጁ ግን ኢንሻአላህ ራሱን በቻለ መልኩ ተከናውኗልና ተስፋ እናደርጋለን፣ አላህ ይቀበላታል። አጅነቢይ መጨበጡ ሐራም ቢሆንም ሐጇ ተበላሽቷል፣ ቀዷ ማውጣት አለባት የሚያስብል አይደለም ማለት ነው። ዑምራ ከአሰሪዎች ጋራ ባደርግ ይበቃል ወይ? ይሄ በየጊዜው የሚጠየቅ ጥያቄ ነው። አጅነቢይ ጋር ለምንድን ነው ሐጅም ዑምራም የሚደረገው? መጀመሪያውኑ አጅነቢይ ጋር መቀመጡ ራሱን የቻለ ችግር ነው። እንደገና ደግሞ አብሮ ረጅም ጉዞ መሄድ ሌላ ችግር ነው ማለት ነው። ጋብቻን በተመለከተ የመጡ ጥያቄዎች ናቸው። አንዳንዶቹ ጥያቄያቸውን ከመጠየቃቸው በፊት ረጅም ታሪክ ነው የሚያወሩት። አንዳንዶቹ ታሪኮች እግረ መንገዱን አስተማሪዎች ናቸው በሚል እንዳለ ነው እያየኋቸው ያለሁት። አንድ ልጅ ለትዳር ጠየቀኝ። እኔም እሺ አልኩት። ቤተሰብ ጠይቅ አልኩት። እሺ አለኝ። ከዛ በኋላ 1000 ብር ስጭኝ አለኝ። እኔም አምኜው ሰጠሁት። ከዛ እኔ ጋራ ነይና ቤተሰብን ኒካህ እሰሩ እንላለን አለኝ። ከዚያ እሱ ጋራ ሄድኩኝ። አባቴ ኒካህ እሰሩልን አልናቸው። አባቴም እሺ አሉ። ልጁ ግን ምንም የኒካህ ብር የለውም። እኔም ተናደድኩኝ። ሳልጨርሰው በፊት እዚህ ላይ ቆም ብዬ የምሰጠው አስተያየት ምንድን ነው? ከኒካህ በፊት የሚደረጉ ግንኙነቶች ኸይር የሌላቸው ግንኙነቶች ናቸው። መጠያየቅ፣ አዎ ተጠያየቁ፣ ተያዩ። ከዛ በኋላ ኒካህ ሳይደረግ እኔ ቤት ነይ ማለት ወንጀል ነው። አንቺም ተስማምተሽ መሄድ ሌላ ወንጀል ነው። መሄዱ ራሱ ማለት ነው። አጅነቢይ የሆነ ሰው ጋራ አንድ ቤት ውስጥ ለአፍታ እንኳን መቆየት አይቻልም። لقوله صلى الله عليه وسلم إذا خلا رجل بامرأة فالشيطان ثالثهما። አንድ ሰው ከአንድ ሴት ጋራ ካገለለ ሁለት ተቃራኒ ጾታዎች ለብቻ ከተገናኙ ማለት ነው፣ ሶስተኛቸው ሸይጣን ነው ብለዋል። ሸይጣን ምን እንደሚመክር እንግዲህ ለሁላችንም ግልጽ ነውና ያ ወንጀል ነው። እንደገና ደግሞ ብር መክፈል ያለበት ወንዱ እንጂ ሴቷ 1000 ብር ስጭኝ ተብላ እንግዲህ ለራስሽ በፈቃደኝነት ከሰደቅሽ ለምን ሰደቅሽ አይባልም። ግን መክፈል የሚጠበቅበት እሱ ነው። 1000 ብርም ተቀብሎ እንደገና ደግሞ ቤት ነይ ካለ በኋላ ደግሞ የምከፍለው ማር የለኝም የሚል ይሄ አታላይ ይመስላል። አላሁ አለም። ከዛ ይቀጥላል ጥያቄዋ። ምን ትላለች? አልክድህም በይኝ ቁርአን ምቺ አለኝ። እኔም መታሁኝ። እሱም አልክድሽም ብሎ መታ። እኔም ኒካህ ባለመኖሩ ተናድጄ አልፈልግህም አልኩት። ቁርአን ስለመታ ምን ማድረግ አለብኝ ትላለች። ቁርአን መምታት የሚባል ቢድዓ ነው። መሐላ ከሆነ በአላህ ስም ነው መማል እንጂ ቁርአንን ቸብ አድርጎ መማል አያስፈልግም። ሙንከር ነው። እንደገና ደግሞ ኒካህ እስካላደረጋችሁ ድረስ ላትከድኝ ላልከዳሽ ብላችሁ የምትማማሉበት ምን አይነት ሰንሰለት መካከላችሁ አለና ነው የማትከዳዱት? ምንም ነገር የለም የሚያገናኛችሁ፣ አጅነብይ ናችሁ እናንተ። ስለዚህ መማማል አልነበረባችሁም ማለት ነው። ከዛ በኋላ መህር የለኝም ማለት ለሾሄሽ ማለት ነው። አንቺ እንደምትይው ይቀጥላል። ምን ትላለች? እኔ ከሆነ ወር ይሄ ከሆነ ወር አልፎታል፣ አንድ ወር ቅርብ ነው። እሱ አሁን ብር አግኝቻለሁ ኒካህ አስረን እንቀመጥ ይለኛል። እምቢ ስለው በአላህና በመልእክተኛው ይሁንብሽ ይለኛል። እኔ እንዴት ይታያል? ይሄ የጋብቻ ጉዳይ ስምምነት ነው። በሰዓቱ ገንዘብ መክፈል ስላልቻለ አይሆንም ብለሽዋል። አሁን ደግሞ ገንዘብ መክፈል እችላለሁና ይሆናል ወይ ብሎ ሲጠይቅሽ ይሆናል ብለሽ ከተስማማሽ ወደ ኒካህ መሄድ ነው። ለተማማላችሁትም ነገር ከፋራ ውስጥ አትገቡም ማለት ነው። ኒካህ ካደረጋችሁና አብራችሁ መኖር ከቻላችሁ፣ አለዛ በአላህ ስም ምላችሁ ለዛውም ቁርአን እየመታችሁ ከሆነ ያንን የማላችሁበትን ነገር ተግባራዊ ካላደረጋችሁ ከፋራ ይወጅባችኋል። ከፋራተል የሚን ባለፉት ፕሮግራሞች ውስጥ መልስ ተሰጥቶበታል። ከፋራ ምንድነው የሚለው የመሐላ ከፋራ ማለት ነው። ያ ይወጅብባችኋል። ስለዚህ አሁን ኒካህ ማድረግና አብራችሁ መኖር ነው፣ ምንም የሚከለክል ነገር የለም ማለት ነው። ግን ቁርአን ምታልኝ ቁርአን ምችልኝ የሚባለው ነገር ቁርአን መምታትና በዛ መልኩ መማል ከሰለፎች ያልተገኘ ቢድዓ ነው። መሐላ በአላህ ቃል ስም ብቻ ነው በቃል የሚደረገው። ለዛውም ደግሞ ያልተጋቡ ሰዎች ላትከጂኝ ተብሎ መባባል መማማል ኃጢአት ነው። ምን አገናኝቷቸው ነው ላትከዳኝ ላትከጂኝ የሚባባሉት? ገና ኒካህ ሳይታሰር በፊት እኮ መካከላቸው አቅድ የለም። ኒካህም ከታሰረ በኋላ ኒካሁ ነው አብሯቸው ሊኖር የሚገባቸው እንጂ መሐላ እዚህ መካከል መግባት ተገቢ አይደለም። የአላህን ስም በትንሽ በትልቁ ማንሳትና መማል በቁርአን የተከለከለ ነው። ወላ ተጅዐሉ ላህ ዑርደተን ሊአይማኒኩም ብሏል። ጥሩ። ሌላው ደግሞ ተመሳሳይ ነው። በቁርአን ቃል እንገባባ ብሎኝ በቁርአን ቃል ተገባባን። በሰዓቱ የነበረው ሰው እኔ የማላውቀው እሱ የሱ ጓደኛ ነው። ቃል የተገባባ ነው።
ቃላችን ምን ማንም እንዳላይ በአላህ ስም ቃል እገባለሁ አለኝ። እኔም እንደዛ አልኩኝ። ሌላ ላያገባ ቃል ገባላት ማለት ነው። እሷም ሌላ ላታገባ አልኩኝ። ከዛ ሰዓት ማግስት ካለሁበት ሰፈር ስራ ፍለጋ ወደ አዲስ አበባ መጣሁኝ። 2 ዓመት አልፎናል ከተገናኘን። በስልክ ግን እንገናኝ ነበር። አሁን ግን ቃሚና ጠጪ ሆኖ እንደውም በመጠጥ ቤት ውስጥ ተፈንክቶ ለ15 ቀን ሆስፒታል መቆየቱን ሰማሁኝ። በአጠቃላይ አሕዋሉ ጥሩ አይደለም። በእኔና በሱ ማንም ያወቀ ሰው የለም። አብዛኛው ጊዜ ከኔ ገንዘብ ይፈልግ ነበር። እንግዲህ ይሄ መጀመሪያውንም አካሄዳችሁ ትክክል አይደለም። አንድ ሰው ያጫል፣ ከዛ በኋላ ወደ ቤተሰብ ሄዶ መጠየቅ ኒካህ ማድረግ ነው ሸሪዓዊ process ኡ እንጂ ገና ምንም ሳያደርጉ በፊት በቁርአን ማይልኝ ማልልኝ መባባሉ ቀደም ሲል እንደጠቀስኩት ስህተት ነው። ከዚያ በኋላ ደግሞ ሌላ ላታገቢ ላላገባ ቃል ከገባላት እሱ ይወጅብበታል ያንን ቃል ማሟላት። ሌላ ላላገባ ብሎ በአላህ ስም ከማለ ቃል ገብቷልና በዛ መሰረት ነው ያገባችው፣ መጠበቅ ይኖርበታል። እንዲህ አይነት አጣብቂኝ ውስጥ ራሱን እንዲህ ያስገባል አላህን የሚፈራ ሰው ቢሆን ይሄ ሰው። ከዛ በኋላ የሚጠጣ ነው አለሽ። የሚጠጣ ከሆነ እሱን አታግቢው ነው እኔ የምልሽ። ጋብቻው ይቅር፣ ለተማማላችሁት ነገር ከፋራ አድርጊ። ሌላው ገንዘብ መጠየቁ እሱ ገንዘብ የመጠየቅ ሐቅ የለውም። እንዲሁ እርዳታ ቸግሮኛል ብሎ ማንም ሰው እንደሚጠይቀው ካልሆነ በስተቀር በትዳሩ መሰረት ወንድ ልጅ ከሴት ላይ የሚቀበለው ገንዘብ አንዳችም የለም። አያዝም ሸሪዓው። ለሷ አልብሱ፣ አድርጉ፣ አጊጡ ነው እንጂ የሚለው ከሷ ላይ ተቀበሉ የሚል በሸሪዓችን የለም። ይሄ ጠጪ ከሆነ ደግሞ ለመጠጫውም ነው የሚፈልገው ነው የሚመስለው። አላሁ አዕለም። አላህ ይጠብቃቸው፣ አላህ ይጠብቀን ከእንዲህ አይነት ሰው እና ኸይር የሌለው ሰው ነው ዛሂሩ። እኛ ሁለታቸውንም አናውቃችሁም። ጥያቄውን ብቻ አይቼ ነው መልስ እየሰጠሁ ያለሁትና ይሄንን ጋብቻ ትተሽው ወደ ሌላ የተሻለ አማራጭ ብትሄጂ መልካም ነው እላለሁ። ከኔ ገንዘብ ይፈልግ ነበር ሰጥቻለሁ፣ አንዴም ሰጥቻለሁ ትላለች። ለምን እንዳዋለው አላውቅም። ያ ሼህ ይሄን እንዴት ያውታል? ውስጤ በጣም ተጨንቆ መልሱን በጉጉት እየጠበቅኩ ነው ትላለች። እንግዲህ መልሱ ይሄ አሁን የመለስኩት ነው። ገንዘብ መስጠት የራስሽ ፈቃደኝነትና ፍላጎት ካልሆነ በስተቀር ጋብቻውን አስመልክቶ መክፈል ያለብሽ አንዳችም ነገር የለም። ማኖር፣ ማልበስ፣ ማጌጥ የወንድ ግዴታ አድርጎ ነው ሸሪዓው ያስቀመጠው ማለት ነው። ባለትዳሮች ከተጋቡ ከ4 ዓመት በለጣቸው። ነገር ግን በባል ምክንያት እስካሁን ድረስ መውለድ አልቻሉም። በመጀመሪያ ሚስት ተመርምራ እርሷ ራሷን አውቃ ባል ቀርቶ ነበረ። በዚህ ምክንያት በመካከላቸው አለመግባባት ተፈጥሮ ሚስት የፍች ጥያቄ በተደጋጋሚ ታነሳ ነበር። መጨረሻ ላይ ሁለቱም ተመርምረው ችግሩ ያለው ከወንዱ በኩል እንደሆነ እሷ በጣም መውለድ እንደምትችል ተነገራት። በዚህ የተነሳ ሚስት በተደጋጋሚ ፍቺ ጥያቄ አነሳች። ባል ግን ፈቃደኛ ሊሆን አልቻለም። የኔ ጥያቄ ሚስት የፍቺ ጥያቄ በማንሳቷ ንብረት በመካፈል ሐቋ እንዴት ይታያል? የፍቺ ጥያቄ ማንሳቷ ሐራም ይሆናል ወይ? በዚህ የተነሳ አንዳንድ ግዴታ የሆኑ ነገሮች ሚስት ትተዋለች። እናም ለሁለቱም ሸሪዓዊ መፍትሄ። ዘር ማግኘት ሐቅ አላት። ዘር የማፍራት ሐቋን እሱ ስላልቻለ መነፈግ የለባትም እና በዚህ ሰበብ ፍቺ መጠየቅ ሸሪዓው ይፈቅድላታል። ይሄ ባጭሩ ይሄን ይመስላል። ፍቺን ለመጠየቅ ከሚያስችሉ ነገሮች መካከል አንዱ የሱ አለመውለድ ወይ ደግሞ ግንኙነት ማድረግ አለመቻል ፉቃሃዎች የሚጠቅሷቸው ነገሮች ናቸው። የንብረት ጉዳይ ግን ከዚህ ለየት ያለ ነው። በሸሪዓ ከሆነ ንብረት የእያንዳንዱ በተናጠል ነው የሚታየው። በሸሪዓ የእሷ ንብረት ለብቻው ነው፣ የእሱ ንብረት ለብቻው ነው። ስለዚህ በሚለያዩ ጊዜ እሷም የራሷን ይዛ ትሄዳለች፣ እሱም የራሱን ይዞ ይሄዳል። ከሱ ላይ ሐቅ ካላት እንደ መህርና ሌላም ሌላም ነገሮች ካሏት ደግሞ ያንኛውን መጠየቅ ትችላለች። አጠቃላይ ንብረት መካፈል በጋብቻ ላይ ብቻ ተንተርሶ ሸሪዓው አይፈቅድም። ይሄን ይመስላል። እንግዲህ ጥያቄዎች ብዙ ናቸው፣ ግን እዚህ ላይ ቆም እንልና ምናልባት ቀሪ ጥያቄዎችን ከቀጣዩ ፕሮግራም ላይ ኢንሻአላህ እመልሳለሁኝ። የዚህ ሳምንት ፕሮግራምም ወደ ሁለት መከፈል የግድ የሆነ ይመስለኛል፣ ሰዓቱ ረጅም ከመሆኑ አንጻር ለአሁኑ እዚህ ላይ አቆማለሁ። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።